Oh, holy night, the stars are brightly shining. It is the night of our dear Savior's birth.
የተወደዳችሁ የጌታ ወገኖች፣ ይህንን ፕሮግራም በተለያየ ዓለማት ሆናችሁ የምትከታተሉን ሁሉ የጌታን ጸጋና ሰላም እየተመኘሁላችሁ፣ በዚያውም ደግሞ እንደገና መልካም የገና በዓል እየተመኘሁላችሁ ይህንን መልእክት ይዤላችሁ የምቀርበው ውብገነት ነኝ ከኤድመንተን ካናዳ። የዛሬውን መልእክት ርዕሴን የእግዚአብሔር ድንቅ ስጦታ ብየዋለሁኝ። የእግዚአብሔር ድንቅ ስጦታ። ይህን ዋናው መሪ ሀሳባችን፣ መሪ ጥቅሳችን የተወሰደው ከሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ነው። በጌታ ስም አነበዋለሁ። በቃላት ሊገለጥ ስለማይቻል ስጦታው እግዚአብሔር ይመስገን ይላል። በቃላት ሊገለጥ ስለማይቻል ስጦታው እግዚአብሔር ይመስገን። እንጸልይ። ቅዱስና ዘላለማዊ የሆንክ፣ ሁሉን የምትችል፣ ሁሉን የምታደርግ የሰማይ አምላክ እግዚአብሔር፣ ኃያልና ሕያው አምላክ፣ በጌታ በኢየሱስ ክርስቶስ ስም እንደገና ወደፊትህ እንቀርባለን። እናመሰግንሃለን ጌታ ሆይ፣ መልካም አምላክ፣ መልካም አባት ስለሆንክልን። ዛሬም ደግሞ እንደገና ጌታ ሆይ ዘመናትን አሳልፈህ እንደገና ለዚህ ለገና በዓል ደግሞ ስላበቃህን ክብር ምስጋና ላንተ ይሁንልህ። እንደገና ጌታ ሆይ ትኩረታችንን ወደ አንተ አድርገህ በእውነት የእግዚአብሔር ድንቅ ስጦታ የተባለውን ከስጦታዎች ሁሉ የበለጠውን ስጦታ እንድንመለከት ወደዚህ ቦታ ስላመጣህን ክብር ምስጋና ላንተ ይሁንልህ። ጌታ ሆይ በእውነት ዳዊት እንዳለው ከቃልህ ድንቅህን ነገር እንዳይ ዓይኖቼን ክፈት እንዳለ፣ እግዚአብሔር ሆይ የኔንም ሆነ ይህንን መልእክት የሚያዳምጡትን ሁሉ እግዚአብሔር ሆይ ድንቅ ነገር ከቃልህ እንድናዳምጥ፣ እንድናውቅ ዓይኖቻችንን እንድትከፍት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ራሴን በፊትህ አስቀምጣለሁ ጌታ ሆይ። እኔም ይህን ቃል ስናገር እኔ ከራሴ የሆነ ሳይሆን እግዚአብሔር ሆይ መንፈስ ቅዱስህ አንተ ራስህ ትናገር ዘንድ፣ የቃሉ ባለቤት የሆንከው አስተማሪ፣ መልካሙ መምህር አንተ ታስተምረን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ወገኖቼ የኔን ድምፅ ሳይሆን ያንተን ድምፅ ይሰሙ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ በቃላት ሊገለጥ ስለማይቻል ስጦታው እግዚአብሔር ይመስገን ይላል። የእግዚአብሔር ድንቅ ስጦታ ይላል የመልእክቴ ርዕስ። እኔ በዚህ በምኖርበት በሰሜን አሜሪካ ካናዳ ውስጥ የገናን ወቅት በጣም እወደዋለሁኝ። ምናልባት ደስ ከሚለኝ ነገር አንዱና ዋናው የሰው መንፈስ ነው። ይህ ወቅት ከሁሉም ወቅት የበለጠ የሚያደርገው ሰው ሁሉ ፈገግ የሚልበት፣ ፊቱ የሚፈታበት ወቅት ስለሆነ ነው። ፊቱ ብቻ ሳይሆን የሰው እጁም የሚፈታበት ወቅት ነው። ብዙ ስናስተውል የክርስቲያን የተለያዩ ሚኒስትሪዎች እንኳን እርዱን እያሉ ብዙ ደብዳቤዎች የሚልኩበት ወቅት ነው። ሰዎች ፍቅራቸውን አንዱ ለአንዱ ስጦታን በመስጠት የሚገልጹበት ወቅት ነው። በእርግጥም የጌታችን የኢየሱስ ክርስቶስ የተወለደበት ቀን መሆኑን ባናምንም እግዚአብሔር ለሰው ልጅ የሰጠውን ድንቅ ስጦታ የሚያስታውስበት ወቅት ነው ብዬ አምናለሁ። ብዙ ጊዜ ልጆቼ የገና ስጦታ ያገኛሉ። በተለይ ልጆች በነበሩበት ጊዜ እነርሱም ደግሞ ይሰጣሉ። ለመስጠትም ሆነ ለመቀበል በጣም ሲጓጓ አያለሁ። ከጥቂት ቀናቶች በኋላ ግን ወደ መኝታ ቤታቸው ስገባ እነዛ በአንድ ጊዜ በጣም ያስደሰቷቸው ስጦታዎች እንደ ማንኛውም አልባሌ ነገር ተጥለው በየአልጋው ስር ተጥለው አያለሁ። ጌታ ኢየሱስ ከመወለዱ ከ700 ዓመታት በፊት ነቢዩ ኢሳይያስ እንዲህ ሲል ተንብዮ ነበር። ሕፃን ተወልዷልና ወንድ ልጅ ተሰጥቷል፣ አለቅነትም በጫንቃው ላይ ይሆናል። ስሙንም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል አለ። ይህ ትንቢት በአዲስ ኪዳን ላይ እንደገና በልዩ መልኩ ሲፈጸም እናያለን። ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና ይላል። በእውነትም ስለ ገና በዓል ስናስብ ጌታ ኢየሱስ ለዓለም ከሁሉ የበለጠና የተሻለ እግዚአብሔር አባት የሰጠው ስጦታ ነው። እግዚአብሔር አብ ክፉ ስጦታን አይሰጥም። ያዕቆብ 1:17 ላይ በጎ ስጦታና ፍጹም በረከት ሁሉ ከሰማይ ብርሃናት አባት ይወርዳሉ ይላል። ሃሌሉያ። ጳውሎስም እጅግ ውለታ በሞላው ልብ ሆኖ እንዲህ በማለት ሲናገር እንሰማዋለን። በቃላት ሊገለጽ ስለማይቻለው ስጦታው እግዚአብሔር ይመስገን አለ። በዚህ ወቅት ወገኖቼ ስለተለያዩ ስጦታዎች ስናስብ እግዚአብሔር አንድ ልጁን ለእኔና ለእናንተ እስከ መስጠት ድረስ ወደደን። ምንም ደግ ብንሆን ወገኖቼ፣ ምንም ደግ ብሆን ቤቴን ሽጬ ገንዘቡን ለቤተ ክርስቲያን መስጠት እችል ይሆናል። ልጄን ግን ለዓለም ለመስጠት በእኔ በደካማው አእምሮ የሚታሰብ አይደለም። እንግዲህ ይሄንን የከበረ ስጦታችንን እያሰብን ወገኖቼ እስቲ እነዚህን ነጥቦች እንመልከት። ስለዚህ ስጦታ ጳውሎስ ሊገለጥ በቃላት ስለማይቻለው ስጦታ ያለውን እንመልከት። አንደኛው ነጥብ ምንድን ነው? ይህ ስጦታ ያልተለመደ፣ ያልተለመነ ወይንም ያልተጠየቀ ስጦታ ነው። ብዙ ጊዜ ሰዎች በተለይ ልጆቻችንን ለገና ምን ትፈልጋለህ ወይንስ ለገና ምን ልስጥህ ብለው ሲጠይቁ እንሰማለን። እኛም እንጠይቃለን። የገና ስጦታዎች ብዙ ጊዜ የጥያቄ ውጤቶች ናቸው ብል ማጋነን አይሆንብኝም። ይቅርታ። የእግዚአብሔር ስጦታ ግን የጠየቅነው አይደለም። ጌታ ኢየሱስ ያልተለመነ፣ ያልተጠየቀ unsolicited ስጦታ ነው። It's surprise gift ነው። በእርግጥም ሰው ማንነቱን ሲመለከትና ሲገነዘብ የተሰጠው ስጦታ ሊያስደንቀው ይገባል። ጌታ ኢየሱስ የሰው ልጅ የሚያስፈልገውን አይቶ ገብቶት አስተውሎ ይህ ያስፈልገኛል ብሎ የጠየቀው ስጦታ አይደለም። የመዳን ስጦታ የታሰበው ዓለም ሳይፈጠር ነበርና። አንደኛው ያልተለመነ ያልተጠየቀ ስጦታ ነው። ሁለተኛው ደግሞ ገደብ የሌለው ስጦታ ነው። ያልተወሰነ ስጦታ ነው። ይህ ስጦታ ለእኔና ለእናንተ የተሰጠው ስጦታ። አንዳንድ ንግዶችን ልብ ብላችሁ ከሆነ አገልግሎት የሚሰጡት ለተወሰነ በጣም ሀብታም ለሆነ upper class ለሆነው የህብረተሰብ ክፍል ነው። ዓላማቸው በጣም ሀብታሞቹን ብቻ ገንዘብ ያላቸውን ላይ ያነጣጠረና የሚሸጧቸውም ስጦታዎች በጣም ውድ ከመሆናቸው የተነሳ average ለሆነው ለእንደኔ አይነቱ ሰው ሊገዛው አይችልም። ገቢያቸው አነስተኛ የሆኑ ሰዎች እነዚህ ሀብታሞች የሚገዟቸውን ስጦታዎች ሊኖራቸው አይችሉም። የእግዚአብሔር የገና ስጦታ ግን ገደብ የሌለው ለተወሰነ ህብረተሰብ ብቻ አይደለም የተሰጠው። ዓለምን ወዷልና አንዳች እንዳይጠፋ አንዳች እንዲጠፉ ሐሳቡ አይደለምና። ነገር ግን ይላል ዕብራውያን 2:9 በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ይላል። ይህ የሰው ልጅ ሞት ለዓለም የተሰጠ የመጨረሻ ስጦታ ነበረ። የመጨረሻው ለሁሉ የተሰጠው ታላቁ ጥሪ ወገኖቼ በራእይ 22:17 ላይ የሚገኘው ነው። መንፈስና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ሁሉ ይምጣ፣ የሚፈልግም ሁሉ የሕይወትን ውሃ በነጻ ይውሰድ ይላል። ሃሌሉያ። የሚሰማ ሁሉ ና ይበል፣ ይጩህ፣ ይሄንን መልካም ዜና ይናገር።
የተጠማ ሁሉ ይምጣ፣ የሚፈልግም ሁሉ ይምጣ፣ ይህንን የማያዳግመውን ስጦታ በነጻ ይውሰድ ይላል። ሃሌሉያ። አንደኛው ያልተለመነ ያልተጠየቀ ስጦታ ነው ብለናል። ሁለተኛው ደግሞ ገደብ የሌለው ስጦታ ነው ብለናል። ያልተወሰነ ስጦታ ነው። ሶስተኛው ደግሞ ይህ ስጦታ ይህ ነው የማይባል የማይገለጽ ስጦታ ነው። ጳውሎስ ስለዚህ የሚገርመው ስጦታ ሲናገር ምን አለ? መጀመሪያ ላይ የተናገርነው መሪ ጥቅሳችን በቃላት ሊገለጽ ስለማይችለው ስጦታው እግዚአብሔር ይመስገን ይላል። የጳውሎስን መልእክቶች ስናጠናቸው በትክክል ሐሳቡን መግለጽ የሚችል ሰው እንደነበረ እንረዳለን። ነገር ግን ይሄንን ስጦታ ጳውሎስ ለመግለጽ ሲቸገር እናያለን። አዎ ጌታ ኢየሱስ የእግዚአብሔር አብ በቃላት የማይገለጽ ስጦታ ነው ለኛ። ማንም በቃላት ከሚገልጸው በላይ ግሩም ስጦታ ነው። ወገኖቼ ብዙዎች ሊገልጹት ሞከሩ፣ ብዙዎች ሊሰብኩት ሞከሩ፣ ብዙዎች ሊዘምሩለት ሞከሩ፣ ነገር ግን አልቻሉም። አንዳንዶች ዘማሪዎች ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ እያሉ ሞከሩ። ባወራው ባወራው አያልቅም እያሉ ለመግለጽ ሞከሩ። ትልቅ ነህ የኔ አእምሮ ሊቀበለው ከሚችለው በላይ እያሉ ዘመሩ። ትንፋሽ እስከሚያጥረኝ ቃላት እስከማጣ ተደንቅ ያለሁኝ ወደ እኔ ስመጣ ብለው ዘመሩ። ብዙዎች ዘመሩ፣ ነገር ግን ሊገልጹት አልቻሉም። ብዙ ሰባኪዎች ሊዘረዝሩ ሞከሩ፣ ግን ገና እኩሉም አልተነገረም አሉ። ወገኖቼ ይህ ስጦታ ይህ ነው የማይባል የማይገለጽ ስጦታ ነው። እንግዲህ ያልተለመደ ስጦታ ነው ብለናል አንደኛ። ሁለተኛ ገደብ የሌለው ያልተወሰነ ስጦታ ነው አለ። ሶስተኛው ደግሞ ይህ ስጦታ የማይባል ይህ ነው የማይባል የማይገለጽ ስጦታ ነው አለ። አራተኛው ደግሞ ይህ ስጦታ የማይለወጥ በማንም የማይቀየር ስጦታ ነው። ዕብራውያን 13:8 ላይ ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው ይላል። ጊዜ ይለወጣል። አስተሳሰብ ይለወጣል። ማጣጣማችን እንኳን ይለወጣል። ወገኖች የቴስት በዳችን አንዳንድ ጊዜ የምንወደው ነገር ዛሬ አንወደውም። ታሪክ ይለወጣል። ወገኖቼ እኛ እንኳን አይፈርስም የምንላቸው ብለን ያሰብናቸው ሲፈርሱ አይተናል። የምናውቃቸው ነገሮች ሁሉ ይለወጣሉ። ጌታ ኢየሱስ ግን የማይለወጥ ዘላለማዊ ስጦታ ነው። የተሰጡን ስጦታዎች እኔና እናንተ የተቀበልናቸው ስጦታዎች ሁሉ ያልቃሉ። ባለቤቴ የሚሰጠኝ ስጦታዎች፣ የልብስ ስጦታዎች ያረጃሉ። የሽቶ ስጦታዎች ያልቃሉ። አንዳንዶቹም ይጠፋሉ። በጌታ ኢየሱስ የተሰጠን ስጦታ ግን የማይለወጥ ቋሚና ዘላለማዊ ስጦታ ነው። ሃሌሉያ! አዎ ይህ ስጦታ የማይለወጥ በማንም የማይቀየር ስጦታ ነው። ሃሌሉያ! አምስተኛው ስጦታ ይህ ስጦታ የማይገባን ስጦታ ነው። እንግዲህ የመጀመሪያው ምን ብለናል? ያልተለመነ ያልተጠየቀ ስጦታ። ሁለተኛው ገደብ የሌለው ስጦታ ነው። ሶስተኛው ይህ ስጦታ ይህ ነው የማይባል የማይገለጽ ስጦታ ነው። አራተኛው ይህ ስጦታ የማይለወጥ በማንም የማይቀየር ስጦታ ነው። አምስተኛው ይህ ስጦታ የማይገባን ስጦታ ነው። አልሰራንም፣ አልለፋንም፣ አልተለማመጥንም፣ አልጠየቅንም። ይህን ስጦታ ስንቀበል ኤፌሶን 2:8-9 ያለው በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለምና ይላል። ሃሌሉያ። እስቲ አንድ ተማሪ ሳያጠና ሳይለፋ በሌሊት ሳይነሳ 100% ቢያገኝ ምን እንላለን ወገኖቼ? እንደነቃለን።
አንዳንዶቻችን እንደውም እንቃወማለን፣ fair አይደለም እንላለን። እውነታው ሲታይ የኔና የእናንተን መዳን fair አይደለም፣ fair አይደለም ወገኖቼ። ይህንን ነጥብ እያሰብኩኝ አንድ ታሪክ ትዝ አለኝ። አንድ ጊዜ በሁለተኛው የዓለም ጦርነት ላይ ለመዝመት ብዙ training ካደረጉ በኋላ ወታደሮች ሁሉ ወደ ጦርነቱ ቦታ ይዘምታሉ። በዚህ ስራ ላይ የተዋወቁ ሁለት ጓደኛሞች ነበሩ። አብረው በዚህ የጦርነት ግንባር እየተዋጉ ሳል ከባድ ጦርነት ነበረና ቦምብ እየወረደባቸው ሲሄድ አንደኛው ጓደኛ በድንገት በቦምብ ይመታል። ሌላው ጓደኛ በድንገት ጓደኛው ላይ ይወድቅና ከሚመጣው ሌላው ቦምብ ይከለክለዋል። የዚህ ጊዜ በድንገት ጓደኛው ሰውነት ላይ እንዳለ ይመታና ይሞታል። ጦርነቱ ይበርድና የተመቱትን የሞቱትን በሚያነሱበት ጊዜ በጓደኛው ተሸፍኖ የነበረው ቁስለኛ አልሞተም ነበረ፣ ነፍሱ ነበረች። በቀጥታ ወደ ሆስፒታል ተወስዶ የሚገባውን ሕክምና አግኝቶ ወደ ቤቱ ሄዶ ኑሮውን ቀጠለ። ይህ ሰው የጓደኛውን ቤተሰቦች እንኳን ፈልጎ እግዚአብሔር ያጽናችኋል አላቸውም። የጓደኛው ቤተሰቦች የአንድ ልጃቸውን ሬሳ ወስደው እንደ ጀግና ቀበሩት። የሟቹ ቤተሰቦች የልጃቸውን አሟሟት ታሪክ ሰምተው ተጽናኑ። በልጃቸው ሰልፍለስነት፣ ራስ ወዳድ አለመሆን ተደነቁ። ከጥቂት ዓመታት በኋላ የአንዱ ልጃቸው የተሰዋለትን እስቲ ይሄን ልጅ እንፈልገው ብለው ተነሱና ፈለጉት። ፍለጋ ጀመሩ። አገኙት። ስልክ ደውለው ራሳቸውን ሲያስተዋውቁ ይሄኛው ወታደር ለማስታወስ ትንሽ ደቂቃዎች ወሰደበት። በኋላ ግን "Oh yeah" ብሎ መለሰላቸው። "አውቀዋለሁ እንዴ፣ ጓደኛዬ ነው እኮ" አላቸው። እባክህን እስቲ መተን እናነጋግርህ፣ እንደው ስለ ልጃችን እንዴት እንደነበረ አሟሟቱ እስቲ ግለጽልን። እንዴት አድርጎ ነው አንተን የሸፈነህ በዛ በቦምብ መካከል ብለው ጠየቁት። ወታደሩም እያቅማማ ቀጠራቸውና ወደ ቤቱ ሄዱ። ገና ቤቱን አንኳኩተው ሲገቡ ይህ ወታደር በቀኑ ጠጥቶ ሰክሮ ያገኙታል። እንደምንም ብለው ቁጭ ብለው ማነጋገር ሲጀምሩ እግሩን ጠረጴዛ ላይ አስቀምጦ ሙዚቃ ጮክ ያለ ሙዚቃ ከፍቶ እየሳቀና እያገሳ በእነሱ ፊት የቆጥ የባጡን ሲዘላብድ ቆየ። መቆየታቸው ዋጋ እንደሌለው የተረዱት የሟች ወላጆች ተነስተው አመስግነው ወጡ። በጸጥታ መኪና ውስጥ ገብተው ሲሄዱ ሁለቱም እንባቸው እየወረደ አንድ ልጃቸው የሞተው ለዚህ ሰው ነው፣ አይገባም ነበር ብለው የመረረ ለቅሶ አለቀሱ። አዎ ወገኖቼ፣ ጌታ ኢየሱስም ለእንደዚህ አይነቱ ሰው ነው የሞተው። ለእንደኔ አይነቷ ለማይገባት፣ ዛሬ አምኜ ነገ ለምክደው፣ ዛሬ ተቀብዬ ነገ ለምጠረጥረው፣ ለእንደኔ አይነቷ ሞተ። የማይገባ ሞት ሞተ። ምን አይነት ስጦታ ነው! እውነትም ድንቅ ስጦታ፣ ነገር ግን የማይገባን ስጦታ። ሳንሰራ፣ ሳንጥር፣ ሳንለፋ፣ ሳንጸጸት፣ ኃጢአተኞች ሆነን እኛ ባጠፋነው ንጹሕ ደም ፈሶልን እኛ ግን ነጻ ሆነን ለእንደኔ አይነቱ ምንም ላላጠና ላልደከመ ሰነፍ ተማሪ 100% ተሰጠኝ። ሰማይን ብወርስ እኔ ሰርቼ ጥሬ ሳይሆን በዚህ ላልደከምኩበት ስጦታ ምክንያት ብቻ ነው። ሃሌሉያ። ስድስተኛው እና የመጨረሻው ነጥቤ ደግሞ ይህ ስጦታ ያልተወሰደ unclaimed gift፣ ያልተቀበሉት ስጦታ ነው። ያልተወሰደ ስጦታ ነው። እግዚአብሔር ዓለምን ወዶ አንድ ልጁን ለዓለም ሰጠ። ነገር ግን ይሄንን ስጦታ ሁሉም አልተቀበሉትም። ጌታ ኢየሱስ ሞትን ለእያንዳንዱ ሲል ቀመሰ። እያንዳንዱ ሰው ግን አልተቀበለውም፣ አላመነውም። በገና ወቅት ወላጆች ስጦታ ያዘጋጁና ለልጆቻቸው በስጦታ ወረቀት ጠቅልለው በገና ዛፍ ስር ያስቀምጣሉ። ያቺ የገና ጠዋት መጥቶ መታ ልጆች እስኪከፍቱት ድረስ በጣም ይቸኩላሉ። ያን ስጦታ ከፍተው ልጆች ሲያዩ በደስታ መጥተው እናታቸውና አባታቸው አንገት ስር ገብተው ውይ እማዬ በጣም የምፈልገውን ነገር ሰጠሽኝ፣ አባዬ ማን ነገረ ይህን እንደምፈልግ፣ ለብዙ ጊዜ እንዲኖረኝ የምፈልገውን ስጦታ ሰጠኸኝ በማለት በደስታ ያመሰግናሉ። ነገር ግን ወላጆች ብዙ መስዋዕት አድርገው የገዙትን ስጦታ ልጆች ሳይቀበሉ ሳይከፍቱት ቢቀሩስ ወላጆች እንዴት ያዝኑ? ስጦታ ተዘጋጅቶ አምሮ ተጠቅልሎ ነገር ግን ሳይከፈት ቢቀር ምን ዋጋ አለው? አዎ ለብዙዎች ጌታ ኢየሱስ ያልተወሰደ ያልተከፈተ ስጦታ ነው። ተስፋ አለኝ ይህንን ስጦታ ሁላችንም እንደተቀበልነው ግን ተቀብለንስ ምን አደረግነው? ይህንን በብዙ ዋጋ የተገዛ ስጦታ ምን አደረጋችሁት ወገኖቼ? እንደ ሕፃናቹ ልጆቼ ተቀብላችሁ እንዳልባሌ ስጦታ የትም ጥላችሁት ይሆን? እግዚአብሔር ዛሬ በልባችሁ መኝታ ቤት ቢገባ የተሰጣችሁን ስጦታ በሚገባው ቦታ አስቀምጣችሁት ያገኘው ይሆን? ከኢትዮጵያ ስወጣ ቤተሰቦቼ የሰጡኝ ስጦታ ነበረ። አባቴ የወርቅ ቀለበት፣ እናቴ የአንገት ሐብል፣ እንደዚሁም ዘመድ ጓደኛ የወርቅ ስጦታ ሰጡኝ። ገና ግን ትኩስ ጎረምሳ ስለነበርኩና ስላልበሰልኩ የተሰጠኝን ስጦታ ዋጋውን ስላልተገነዘብኩት እያንዳንዱን በርካሽ ስሸጠው፣ አንዳንዱንም በንዝህላልነቴ ሲጠፋብኝ ጨረስኩት። ነገር ግን የእናቴን ሐብልና የአባቴን ቀለበት ግን በፍጹም ልሸጠውና ልጥለው አልቻልኩም። የእነሱ ልዩ የፍቅር ስጦታ መስዋዕት የተከፈለበት ስጦታ እንደነበረ አውቃለሁና አሁንም ከኔው ጋር አሉ። ባላደርጋቸውም እንኳን በጥሩ ሁኔታ ተቀምጠዋል። አንድ ቀን አባቴ መጥቶ ቀለበቱን ቢጠይቀኝ የሰጠኝን ስጦታ አጥብቄ እንደያዝኩት እነግረው ነበረ። ለምን? እሱ ለኔ ያለውን ፍቅር ስለማውቅ። ብቸገርም ተርቤ ብሞትም እንኳን የአባትና የእናቴን ስጦታ በምንም አልለውጠውም። ምን ያህል እንደሚወዱኝ አውቃለሁና እንደውም እነዚህን ስጦታዎች ለልጆቼ አስተላልፍላቸዋለሁ ብዬ በጥንቃቄ አስቀምጫቸዋለሁ። እግዚአብሔር አባታችን በወርቅና በአልማዝ የማይገመት ስጦታ ሰጥቶናል ወገኖቼ፣ እጅግ ዋጋው የማይገመት አንድ ልጁን ለእኔና ለእናንተ ሰጠን። ያን ስጦታ እንዴት አድርገን እየያዝን ይሆን? እጅግ ውድ ከመሆኑ የተነሳ የማንሸጠው በማንም የማንለውጠው ነገር ግን ለልጅ ልጅ የምናስተላልፈው ስጦታ ይሆን? ከትውልድ ወደ ትውልድ የሚወረስ ቅርሳችን ይሆን? ለልጆቻችን ከምንሰጠው ቁሳዊ የገና ስጦታ ይልቅ ይህ የበለጠ ስጦታ፣ ቅርስ፣ ውርስ መሆኑን ልጆቻችን እንዲያውቁ እግዚአብሔር እኛን ይርዳን። ድንቅ የእግዚአብሔር ስጦታ ወገኖቼ፣ ይህ ስጦታ ለሁሉም የተሰጠ ስጦታ ነው። ግን ማንም በግድ እንዲወስድ አላደረገም። እግዚአብሔር ለሁሉ ያዘጋጀውን ስጦታ ሁሉም መጥተው እንዲወስዱ ጋብዟል። ግን አያስገድድም። መወሰድ አለበት። ፓኬጁን ወስደን መክፈት አለብን።
ዮሐንስ 1:12 ላይ ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው ይላል። ይህን ስጦታ የሰሙ ሁሉ አላለም። ቤተ ክርስቲያን የሚሄዱ ሁሉ አላለም። ወርቃማውን ሕግ የሚከተሉ ሁሉ አላለም። የተባለው ምንድን ነው? ስጦታውን የተቀበሉት ሁሉ። አንዳንድ ሰዎች የእግዚአብሔርን ፍቅር በገንዘባቸው ሊገዙ ይፈልጋሉ። አንዳንዶቹ ደግሞ የእግዚአብሔርን ፍቅር በአገልግሎታቸው ቀን ከሌት በመልፋት የሚያገኙ ይመስላቸዋል። አንዳንድ ጥሩ ነገር ብናደርግ ተቀባይነት እናገኛለን ይላሉ። አንድ ነገር ማድረግ ያለባቸው ይመስላቸዋል። እስቲ ያስቡት፣ ሚስቶቻችሁና ልጆቻችሁ ለሰጣችኋቸው ስጦታዎች መጥተው ለመክፈል ሲሞክሩ። ወገኖቼ፣ ይህ ያልተወሰደ ስጦታ ነው። ዛሬ ይሄንን ስጦታ ተቀብላችሁ ከፍታችሁ ምናልባት ሸልፍ ላይ መደርደሪያ ላይ ያስቀምጣችሁት ብዙ ዓመታት አልፏችሁ ይሆናል። ምናልባት ዛሬ በዝቶባችሁ ወይንም ሕይወት ጎድቷችሁ ለጌታ ኢየሱስ የሚገባውን ጊዜና ትኩረት አልሰጣችሁትም ይሆናል። ምናልባት ለእናንተ ያ ስጦታ ዛሬም ከዛፍ ስር ተጠቅልሎ ለመከፈት ዝግጁ ነው። ዛሬ ግን የምጠይቃችሁ ወይንም የማቀርብላችሁ ጥያቄ ቢኖር ይህን መልካም ስጦታን ጌታ ኢየሱስን በመደርደሪያው ላይ አትተዉት፣ ከዛፍ ስርም አትተዉት። ዛሬ ወደ ልባችሁ ወደ ሕይወታችሁ አስገቡት። ያ የእግዚአብሔር ስጦታ የኔና የእናንተ ስም ተጽፎበታል። ስማችን መለያው ላይ ነው። ወገኖቼ፣ ለጌታ ኢየሱስ ያለን ቁርጠኝነት commitment ለማደስ ከገና ይልቅ ምን የተሻለ ቀን አለ? ወይንም ከጌታ ኢየሱስ ጋር አዲስ ሕይወት ለመጀመር ከገና ምንስ የተሻለ ቀን ይመጣል? ይህን ዓመት በዓል እያከበራችሁ ሳል ጌታ ኢየሱስ መልካም ስጦታ ለእናንተ እጅግ ዋጋ የከበረ ዋጋ የተከፈለበት ስጦታ ነውና ወደ ልባችሁ አስገቡት። አዎ እውነትም በቃላት ሊገለጽ ስለማይቻል ስጦታው እግዚአብሔር ይመስገን። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና፣ አምልኮና ስግደት ላንተ ከፍ ብለህ ላለኸው ለታላቁ አባታችን እግዚአብሔር ሆይ ይገባሃል፣ ይገባሃልና ምስጋናችንን ትወስድ ዘንድ እንጸልያለን። ዘመናት ያልፋሉ፣ ዘመናት ይሄዳሉ፣ አመታት ያልፋሉ፣ በአመታት ይተካሉ። አንተ ግን የማትለወጥ በማንም የማትተካ አምላክ ነህና ክብር ምስጋና ይሁንልህ። ለእኛ ለማይገባን ልዩ ስጦታ አንዱን ልጅህን ስለሰጠህን እናመሰግንሃለን። በእርሱ አዲስ ሕይወት ስላገኘን፣ በእሱ በደለኝነታችንና ኃጢአታችን ስለተሰረየልን ክብር ምስጋና ላንተ ይሁንልህ። ዛሬም በጌታ በኢየሱስ ስም እንለምንሃለን። አዲስ አዲስ አመት ስንጀምር አዲስ የሆነ ልብ ትሰጠን ዘንድ አንተን አንተን የሚል፣ አንተን የሚወድ፣ ያንተን መንገድ ብቻ የሚወድ፣ ወደ አንተ መንገድ ብቻ የሚራመድ እግዚአብሔር ሆይ ሕይወት ትሰጠን ዘንድ እንጸልያለን። ጌታ ሆይ እግዚአብሔር አብ የሰጠህንን ስጦታ አጥብቀን እንድንይዝ የምንይዝበትን መንፈስ ቅዱስህን ኃይል እንድትሰጠን፣ እርዳታ እንድሰጠን፣ የሚረዳችሁን እልካለሁ ያልከውን እግዚአብሔር ሆይ ይህንን ስጦታ አጥብቀን የምንይዝበትን እርዳታ እንድትሰጠን እንጸልያለን። ጸጋ ይብዛልን ጌታ ሆይ። አመቱን አሳልፈህ ሌላ አመት ሌላ ገና እንድናከብር ስላደረግከን እናመሰግንሃለን። ጌታ ሆይ ደግሞ ወደኛ ስላመጣኸው ቃል በእውነት ልዩ የሆነ እነሆ ያልተጠየቀ ያልለመንነው ያልፈለግነው ስጦታ ስለተሰጠን እግዚአብሔር ሆይ ማንም የማይወዳደረው ከስጦታዎች ሁሉ ታላቅ ስጦታ የሰጠህን ስለሰጠህን ስጦታ እናመሰግንሃለን። ይህን ድንቅ ስጦታ ጌታ ሆይ አጥብቀን ይዘን ከኛ አልፎ ለልጆቻችን የሚሄድ የምናወርሰው ታላቁ ቅርሳችን ትሆንልን ዘንድ እንጸልያለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
Long lay the world in sin and error pining For yonder breaks a new and glorious morn. Fall on your knees. Oh, hear the angel voices. Oh, night divine. Oh, night when Christ was born. Oh, night divine. Oh, night, oh, night divine. And in his name all oppression shall cease.